ስኬት መገለጫው ብዙ ነው፣ ደስታም እንዲሁ። ተፈጥሮ መንፈስን ያረካል። ምቹ የመኖሪያ ስፍራ ደግሞ የላቀ ሐሴትን ያጎናጽፋል። እልልታ ሪል ስቴት በመሃል አዲስ አበባ ከአፍሪካ ህብረት ጎን በሚገኘው ለመኖሪያ ምቹ በሆነው ሳር ቤት G+1ን ጨምሮ ከባለ 2 እስከ ባለ 4 መኝታ እጅግ የሚያማምሩ ሰፋፊ ክፍሎች ያሉት ቅንጡ የመኖሪያ ቤት፣ solid በርና መስኮት፣ የ finishing material ኦቻችን በአውሮፓ ስታንዳርድ የተሰሩ፣ ከ150 በላይ ሱቆች፣ ሱፐርማርኬት፣ ባንኮች፣ ሬስቶራንት፣ የስብሰባና ሲኒማ አዳራሾች። የመብራት መጥፋት ችግር እንዳያሳስቡ። ሁለት ግዙፍ ጄኔሬተሮች እንዲሁም የራሱ substation ስላለው በእልልታ መንደር ፀሐይ አትጠልቅ። የመዋኛ ስፍራ፣ የከርሰ ምድር ውሃ ያለው ለህፃናት ምቹ የመጫወቻ ቦታ፣ በስራ የደከመ አካልዎን ዘና እያደረጉ ጤናውን የሚጠብቁበት ጂምናዚየም፣ ለወንድም ለሴትም የሚሆን የውበት ሳሎን፣ steam፣ sauna፣ bath፣ massage፣ አንድ አሳንሰር ለሁለት መኖሪያ ቤቶች። ገንዘቡን እንደከፈሉ በፍጥነት ቁልፎን ይረከባሉ። 5 basement ያለው አስተማማኝ የመኪና ማቆሚያ ስፍራ፣ በተንጣለለው ሰገነት ላይ አዲስ አበባን በቀንም በምሽትም እየቃኙ ዘና የሚሉበት እልልታ የምቾቶ ቦታ። የኪራይ ሱቆችና የሽያጭ ቅንጡ አፓርትመንቶች እርስዎን ይጠብቃሉ። እልልታ ሪል ስቴት።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና ዜናዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ ስናቀና ሶስት ያክል መረጃዎችን አስደምጣችኋለሁ። የመጀመሪያው በአሜሪካ የመጽሐፍ ቅዱስ ሽያጭ በከፍተኛ ሁኔታ እየተፋጠነ መሆኑን በመገናኛ ብዙሃን በፊት ለፊት ገጽ ላይ አነጋጋሪ ሆኗል። ይህንን ተከትሎ የዜና ገጾች ለምን አሜሪካውያን በከፍተኛ ፍጥነት መጽሐፍ ቅዱስን እየገዙ እንዳለ ያወጡት ዘገባ አስገራሚ ነው። በዝርዝር የማስደምጣችሁ ነው የሚሆነው። በሌላ በኩል የአሜሪካ ከፍተኛ ባለስልጣናት በድንገት በሶማሌላንድ መገኘት ሶማሊያን በእጅጉ አስቆጥቷታል። የአሜሪካ ባለስልጣናት በሶማሌላንድ በድንገት የተገኙበት ምክንያት ምንድን ነው? በዝርዝር የምናየው ሌላኛው ጉዳይ ይሆናል። በሌላ በኩል ቻይና በከፍተኛ የትምህርት ተቋማት ስለ ፍቅር ትምህርት በአስቸኳይ እንዲሰጥ ውሳኔ ማሳለፏ ተነግሯል። ለዚህም ያቀረበችው ምክንያት በጣም አነጋጋሪ ሆኗል። በጉዳዩ ዙሪያ የማስደምጣችሁ ዝርዝር ዘገባ አለ። እስከ ፍጻሜ ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም በሃይማኖት ጉዳይ ባልተጠበቀችው አሜሪካ የመጽሐፍ ቅዱስ ሽያጭ በከፍተኛ ሁኔታ ጭማሪ ማሳየቱን የመገናኛ ብዙሃን የፊት ለፊት ገጽ ርዕስ ሆኗል። በአሜሪካ ባለፉት ወራት የመጽሐፍ ቅዱስ ሽያጭ ባልተጠበቀ መልኩ ከፍተኛ ጭማሪ ማሳየቱን ዎል ስትሪት ጆርናልን ጨምሮ የምዕራባውያን መገናኛ ብዙሃን በሰፊው ዘገባዎችን የሰሩ ሲሆን፣ በርካታ ሚዲያዎች በዘገባቸው እንደገለጹት ከሆነ ይህም ባለፉት 10 ወራት ውስጥ በ22% የመጽሐፍ ቅዱስ ሽያጭ መጨመሩን በማንሳት፣ ይህም ማለት በአሃዝ ሲገለጽ 13 ሚሊዮን 713 ሺህ ያህል መጽሐፍ ቅዱሶች በመላው አሜሪካ ሲሸጡ፣ በንጽጽር ሌሎች መጽሐፎች ግን እድገታቸው በ1% ብቻ መጨመሩን በማንሳት በአሜሪካ ለታየው ከፍተኛ የመጽሐፍ ቅዱስ ፍላጎት መጨመር ምክንያት ከሆኑ ዋና ጉዳዮች መካከል አንዱ በዓለማችን ላይ እየታየ ያለው ጭንቀትና መከራ፣ ጦርነትና የሚነገረው መጻኢ ነገር ሁሉ ተስፋ አስቆራጭ መሆኑ፣ ብዙዎችም ተስፋ መቁረጥ ውስጥ በመግባታቸው ሰዎች ተስፋ ለማግኘት ወደ ፈጣሪያቸውና ወደ መጽሐፍ ቅዱስ ለመመለስና ተስፋ ለማግኘት መሆኑን ሲገለጽ፣ አብዛኞቹ የመጽሐፍ ቅዱስ ገዢዎችም ለመጀመሪያ ጊዜ መጽሐፍ ቅዱስን የገዙ መሆናቸውን መረጃዎች ማሳየታቸውን መገናኛ ብዙሃኑ ዘግበዋል። ምንም እንኳን በዘመናዊው ዓለም smart ስልኮች ጊዜውን እንደሚቆጣጠሩ የሚታወቅ ቢሆን፣ ነገር ግን ሃይማኖታዊ መጽሐፍ የሆነው መጽሐፍ ቅዱስ ግን ባለፉት ወራቶች በከፍተኛ መጠን ሲፈለግ ነበር ያለው ክሮስዎክ የተባለው መገናኛ ብዙሃን በዘገባው ደግሞ ባለፉት ዓመት በመጽሐፍ ቅዱስ ሽያጭ እድገት 1% ብቻ ሆኖ የከረመ ቢሆንም፣ ካለፈው አንድ ዓመት ጋር ሲነጻጸር ግን ዘንድሮ በ10 ወራት ውስጥ ብቻ 22% ጭማሪ መታየቱን በማንሳት ሰዎች በዚህ ወቅት ለራሳቸው ይጨነቃሉ፣ ከራሳቸውም አልፈው ለልጆቻቸውና ለልጅ ልጆቻቸው ይጨነቃሉ፣ ያሳስባቸዋል።
መጻኢ ይመጣል የሚባለው ነገር ሁሉ በጣም ተስፋ አስቆራጭና በዓለም ላይ የሚታየው ነገር ሁሉ በጣም አስጠሊታ ነው በማለት ለመገናኛ ብዙሃን ቃለ ምልልስ የሰጡት የወንጌላውያን ቤተክርስቲያን አታሚዎች ማህበር ፕሬዝደንት የሆኑት ጄፍ ክሮስቢን ሁኔታው ከሰው ሰራሽ አስተውሎት ወይም ደግሞ artificial intelligence እንዲሁም የምርጫ ዓመታት ሂደቶችን ጨምሮ መሰል መጻኢ ዕድልን ጨለማ አድርገው የሚያሳዩ አስጊ ሁኔታዎች ሰዎች ወደፊት ደህና ሆነው የመቀጠላቸውን ጉዳይ ጥያቄ ውስጥ የሚከት በማድረጉ ወደ ሃይማኖታዊ መንገድ ለመምጣት ሰዎች እየሞከሩ እንዳሉ ሲገልጹ፣ የ Faith and Life Bookstore ባለቤት የሆኑት ደግሞ ቤታኒ ማርቲን በበኩላቸው ባለፉት 10 ወራት በርካታ ለመጀመሪያ ጊዜ መጽሐፍ ቅዱስን የሚገዙ ደንበኞች ወደ ሱቅ መምጣታቸውንና መመልከታቸውን ጠቅሰው አሁን ባለንበት ሁኔታ በዓለም ላይ ተስፋ የሚሰጣቸውን ነገር የሚፈልጉ ሰዎች በጣም ብዙ ናቸው። ሰው በየቤቱ መጻኢው ነገር እያስፈራው ጭንቀት ውስጥ ነው ያለው። ለዚህም ነው የመጽሐፍ ቅዱስ ሽያጭ በከፍተኛ ሁኔታ እየጨመረ ያለው በማለት ገልጸዋል። የ28 ዓመቷ አርቲስት ሴሊ ቫስኬዝ በበኩሏ ለመጀመሪያ ጊዜ ከወራት በፊት መጽሐፍ ቅዱስ መግዛቷን ለዎል ስትሪት ጆርናል የተናገረች ሲሆን በቤቴ ውስጥ እናቴ የሰጠችኝ መጽሐፍ ቅዱሶች ነበሩ። ነገር ግን ራሴ የምገዛውና አዲስ መንገድ የምጀምርበት መጽሐፍ ቅዱስ ሊኖረኝ እንደሚገባ በማመን ዓለም ላይ የማየው ነገር በሙሉ ተስፋ አስቆራጭ እየሆነብኝ ሲመጣ መጽሐፍ ቅዱስ ለመግዛት ተገድጃለሁ። በዚህም ከፈጣሪ ጋር ለመገናኘት እንድሞክር አስችሎኛል ያለችው መጽሐፍ ቅዱስ መግዛቷን ጠቅሶ አሁን ባለበት ሁኔታ በተደራራቢ ጉዳዮች የጎደለ ነገር ይሰማኛል፣ ውስጤ ባዶ ነው፣ ከባድ ጭንቀት ይሰማኛል፣ መጻኢው የዓለም ሁኔታም በጣም ያስፈራኛል በማለት ገልጻለች። ይህ በእንዲህ እንዳለ የአሜሪካ የመጽሐፍ ቅዱስ ማህበር ዓመታዊውን የመጽሐፍ ቅዱስ ሁኔታ በሚመለከት ባወጣው ሪፖርትም መጽሐፍ ቅዱስ በእርግጥም ጭንቀትን እንደሚቀንስ ጠቅሶ መጽሐፍ ቅዱስ እግዚአብሔር ላንተ እንደሚያስብ በመጥቀስ ጭንቀትህን ለሱ እንድትሰጥ ይናገራል ሲልም በተጨማሪም ከመጨነቅ ይልቅ ስለ ሁሉም ነገር መጸለይ እንደሚያስፈልግ የጳውሎስ መልእክት ወደ ፊልጵስዩስ ሰዎችም በመጥቀስ እንዲሁም ሰዎች ስለ ነገ መጨነቅ እንደሌለባቸው የሚመክሩ ጥቅሶችን መያዙን በማንሳት እነዚህን ጨምሮ በርካታ የመጽሐፍ ቅዱስ ይዘቶች ሰዎች በዚህ አስጨናቂ ወቅት ያላቸውን ተስፋና እምነት እንዲያጠነክሩ የሚያደርጉ ጽሁፎች በውስጡ ስለተካተቱ በርካታ ሰዎች መጽሐፍ ቅዱስን በተጨነቁ ጊዜ ቢገዙ ምንም አይደለም። ይህ ግን የሚያመለክተው ዓለም ምን ያክል አደገኛ ደረጃ ላይ እየደረሰች ነው። ሰዎች አሁን ተስፋ ይፈልጋሉ። ሰዎች ወደ ብርሃን መመለስ ይፈልጋሉ። ሰዎች የእግዚአብሔርን መንገድ ማየት ይፈልጋሉ ብሏል የመጽሐፍ ቅዱስ ማህበር ባወጣው በዚህ መግለጫው ላይ። በሌላ ዜና የአሜሪካ ከፍተኛ ባለስልጣናት በሶማሌላንድ መገኘታቸው ሶማሊያን በእጅጉ አስቆጣ። ከሳምንታት በፊት ዲሞክራሲያዊ ምርጫ በማድረግ የስልጣን ርክክብ ያደረገችውና ራስ ገዝ ከመሆንም ባለፈ ዓለም አቀፍ እውቅና ለማግኘት ከፍተኛ ጥረት እያደረገች ያለችውና ከኢትዮጵያ ጋር የወደብ መግባቢያ ስምምነት የተፈራረመችው ሶማሌላንድ ሁለት የአሜሪካ ከፍተኛ ባለስልጣናት ጉብኝት ላይ መሆናቸው የተገለጸ ሲሆን ባለስልጣናቱ ምርጫውን ተከትሎ ቤተመንግስቱን ለቀው የሚወጡትን የሙሴ ቢሂ አብዲ አስተዳደር አባላትን እንዲሁም አዲስ የተመረጡትን ፕሬዝደንት አብዱራህማን ኢሮን አግኝተው ማነጋገራቸውን የጠቆመው ጋሮዌ ኦንላይን በዘገባው በሶማሌላንድ ዋና መዲና ሀርጌሳ በመገኘት ከሀገሪቱ መሪዎች ጋር የመከሩት በሶማሊያ የአሜሪካ አምባሳደር ሪቻርድ ራይሊና ሜጀር ጀነራል ቢራን ካሽማን መሆናቸውን ጠቅሶ ሁለቱ ባለስልጣናት ሶማሌላንድ ሰላማዊና ዴሞክራሲያዊ ምርጫ በማድረግ ከአስተዳደርና ከሂደት ጥቂት ችግሮችን በስተቀር የተሳካ ምርጫ ማካሄዷን በማንሳት ይህም ደግሞ ለራስ ገዟ ሶማሌላንድ ከፍተኛ ትልቅ እርምጃ እንደሆነ በመጥቀስ በቀጠናው ለሚገኙ እንደ ሶማሊያ ሌሎችም ሀገራት ምሳሌ የሚሆን ምርጫ ማካሄዳቸውን ጠቅሰዋል። በዚህ ጉዳይ ስሟ የተነሳው ሶማሊያም በእጅጉ የተበሳጨች ሲሆን የአሜሪካ ባለስልጣናትም ያለሷ እውቅና ወደ ሶማሌላንድ መሄዳቸው አበሳጭቷታል። ለጉብኝቱ ሶማሌላንድ ዋና መዲና ሀርጌሳ የተገኙት አምባሳደር ሪቻርድ ራይሊና ሜጀር ጀነራል ቢራን ካሽማን ከሶማሌላንድ ፕሬዝደንትና ከተመራጩ ፕሬዝደንት አብዱራህማን መሐመድ አብዱላሂ ጪሮ ጋር መምከራቸውን ያስታወቀው የአሜሪካ ኤምባሲ በበኩሉ በውይይታቸው ወቅት ባለስልጣናቱ ለአዲሱ ተመራጭ ፕሬዝደንት የእንኳን ደስ አሎት መልእክት ማድረሳቸውንና ከሶማሌላንድ ዴሞክራሲያዊና ሰላማዊ ምርጫ ማካሄድ ባለፈ በቀጣይም መሰል ሂደቶችን በማጠናከር በአፍሪካ ቀንድ ሰላምና መረጋጋትን መፍጠር በሚቻልባቸው ሂደቶች ላይ መወያየታቸው ቢገለጽም፣ ነገር ግን በኢትዮጵያና በሶማሌላንድ መካከል የተደረሰውን የወደብ መግባቢያ ስምምነት እንዲሁም ስምምነቱን ተከትሎ በሶማሊያ በኩል የተነሳውን ተቃውሞና በቀጠናው የነገሰውን ውጥረት በሚመለከት ሁለቱ መሪዎች በግልጽ ያሉት ነገር እስካሁን አለመኖሩን የጠቆመው ዘገባው፣ ነገር ግን ከምርጫው አስቀድሞ የሙሴ ቢሂ አብዲ ግንባር ቀደም ተፎካካሪና ተመራጩ ፕሬዝዳንት ኢብራሂም ጭሮ ፕሬዝዳንታዊ ምርጫውን ካሸነፉ በኢትዮጵያና ሶማሌላንድ መካከል የተደረሰውን የወደብ መግባቢያ ስምምነት በሚመለከት የራሳቸውን ውሳኔና አቋም ከመያዛቸው በፊት ስምምነቱን በድጋሚ እንደሚመለከቱትና እንደሚያጤኑት ጠቅሰው ነበር። ነገር ግን የኢትዮጵያ በተሻሻለ የቢዝነስ ሞዴል አማካኝነት የበርበራ ወደብን ልትጠቀም እንደምትችልና ይህም ኢኮኖሚያዊ እድገትን ብቻ ኢላማ ያደረገ እንደሚሆን መግለጻቸውንም መገናኛ ብዙሃኑ ዘግበዋል። ይህ ጉዳይ በእጅጉ ያበሳጫት ሶማሊያ በጉዳዩ ዙሪያም ባለስልጣኖቿ ይፋዊ መግለጫ ባይሰጡም፣ ነገር ግን የመንግስት ባለስልጣናት ጭምር በትዊተር ገጽ ላይ የአሜሪካ ባለስልጣናት ወደ ሶማሌላንድ መግባታቸውና ለተደረገው ምርጫ የእንኳን ደስ አላችሁ መልእክት ከአሜሪካ ማድረሳቸውን በእጅጉ እንዳስቆጣቸው ገልጸዋል። በመጨረሻም ቻይና በከፍተኛ የትምህርት ተቋማት ውስጥ ስለ ፍቅር ትምህርት እንዲሰጥ አስቸኳይ ትዕዛዝ ማሳለፏ ተሰማ። ዜጎች በትዳር፣ በፍቅር ግንኙነትና በቤተሰብ ጉዳይ ላይ አዎንታዊ አመለካከቶችን እንዲያዳብሩ ነው በቻይና ዋና መዲና ቤጂንግ ውሳኔ ላይ የተደረሰው ተብሏል። ቻይና በ2023 ለሁለተኛ ተከታታይ ዓመት የህዝብ ቁጥር መቀነስ ካስመዘገበች በኋላ ልጅ መውለድን ለወጣት ጥንዶች ይበልጥ ማራኪ ለማድረግ የተለያዩ የማበረታቻ እርምጃዎችን መውሰድ መጀመሯ ተነግሯል። ሀገሪቱ ምንም እንኳን በ1.4 ቢሊዮን ህዝብ በዓለም ሁለተኛ ደረጃ ላይ ብትገኝም የውልደት ምጣኔዋ ሲቀንስ፣ በአንጻሩ በእርጅና ላይ የሚገኙ ዜጎች ቁጥር በከፍተኛ ፍጥነት መጨመሩም ተነግሯል። በዚህ የተነሳም የስነ ህዝብ ፖሊሲ ቀውስ ሊያጋጥማት እንደሚችል በስጋት ላይ የምትገኘው ቻይና ቀውሱ በኢኮኖሚውና በአጠቃላይ በሀገራዊ ሁኔታ ላይ ጫና ሊፈጥር እንደሚችል ተንብያለች። የሀገሪቱ የውልደት ምጣኔን በማሻሻል ረገድ ከፍተኛ ሚና እንደሚኖራቸው የሚጠበቁት የኮሌጅ ተማሪዎች በትዳርና በፍቅር ላይ ያላቸውን ፍላጎት ዝቅተኛ መሆኑም ይነገራል ብሏል። ይህንን ለመቀየርም ቻይና ከአንድ ልጅ ፖሊሲ ወጥታ ኮሌጆችና ዩኒቨርሲቲዎች የትዳርና የፍቅር ትምህርቶችን በመስጠት ወጣቶችም በመውለድ እንዲሁም ቤተሰብ በመመስረት ዙሪያ ያላቸውን ዝቅተኛ ተነሳሽነት ለመቀየር ወጥናለችም ብለዋል። ምንም እንኳን ውሳኔው አዎንታዊ ትዳርና ልጅ የመውለድ ባህልን ለማዳበር እቅድ ቢይዝም፣ የስነ ህዝብ ተመራማሪዎች የፍቅር ትምህርት መሰጠቱን የወጣት ቻይናውያን አመለካከት የመቀየር እድሉ አነስተኛ ነው ብለዋል። በቻይና Population News ከተጠየቁት የኮሌጅ ተማሪዎች መካከል 57% የሚሆኑት የፍቅር ግንኙነት መመስረት እንደማይፈልጉ አረጋግጠዋል። ለዚህ ደግሞ ዋነኛ ምክንያት ያደረጉት ለፍቅር ግንኙነትና ለትምህርት የሚሰጡት ጊዜ እንዴት ማመጣጠን እንደሚገባቸው አለማወቃቸው እንዲሁም ከፍቅርና ቤተሰብ መመስረት በፊት በኢኮኖሚ ራስን ማሻሻል ላይ ትኩረት ማድረግ እንዳለባቸው መናገራቸውም ተመልክቷል። ሳይንሳዊ የጋብቻና የፍቅር ትምህርት ባለመኖሩ የኮሌጅ ተማሪዎች ስለ ስሜታዊ ግንኙነቶች ግልጽ የሆነ ግንዛቤ እንደሌላቸውም በቻይና መንግስት በኩል አቋም ተይዟል። የፍቅር ትምህርቶቹ ዩኒቨርሲቲዎች ለታዳጊ የኮሌጅ ተማሪዎችና ስለ ሕዝብ ብዛትና ሀገራዊ ሁኔታ፣ ስለ አዲስ ጋብቻና ልጅ መውለድ ጽንሰ ሀሳቦች በማስተማር ላይ በአስቸኳይ እንዲያተኩሩም ትዕዛዝ መሰጠቱ ተነግሯል። ኮርሶቹም ትዳርን በትክክል የመረዳትና የፍቅር ግንኙነትን የመምራት ችሎታቸውን እንዲያሻሽሉ ሊረዳቸው እንደሚችልም ተነግሯል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።